ተመልሰናል አድማጮቻችን፣ ቆይታችን አራዳ ኤፍኤም 95.1 ላይ አድርጎ የባርሴሎናን ጉዳይ እንመልከት። ላፖርታ አሁን በባርሴሎና ለሁለተኛ ጊዜ ሲመለሱ አንድ የላሊጋ ዋንጫ ብቻ ነው ማሳካት የቻሉት፣ አምና በዣቪ ቡድን የተገኘው የላሊጋ ዋንጫ ማለት ነው። ከዛ በኋላ ግን ቡድኑ ለረጅም ዓመታትም በሻምፒዮንስ ሊግ ከሩብ ፍጻሜው ማለፍ ሲያቅተው እየተመለከትን እንገኝ ነበር አደለ? ለባርሴሎና ይህ ከባድ ይመስላል። ከምድቡ ለማለፍ የተቸገረባቸው ዓመታቶች እንደዚሁ ተመልክተናል። ይህንን ጉዳይ እንመልከተው። ምንድነው ችግሩ የሚለው ማንሳት አለብን። ከዣቪ ቅጥር ጋር በተያያዘ ራሱ ብዙ የተለያዩ ዜናዎችን ሰማና ይሄ ደግሞ የሚያስገምታቸው ይመስላል። በግልጽ ከሳቸው ጋር የሚገናኝ ነገርም አለው።
ልክ ነው። በአንድ በኩል ቻቪ የተሰናበተው እውነቱን ስለተናገረ ነው። ባርሴሎና አሁን ከፍተኛ የፋይናንስ ችግር ውስጥ አለ እና የዛሬ 25 ዓመት እንደነበረው አሰልጣኝ ብድግ ብሎ ያን ተጫዋች ፈልጋለሁ፣ ያን ተጫዋች ፈልጋለሁ ማለት አይችልም። ስለዚህ ጥበቃችሁ በመጠን ይሁን፣ አሁንም ቢሆን ተፎካካሪ ቡድን ለመስራት እንሞክራለን፣ ግን ጥበቃችሁ በልክ ይሁን፣ ምክንያቱም እንደ ቀደመው አይነት ጤነኛ የገንዘብ ሁኔታ ላይ አይደለም ባርሴሎና ያለው ብሎ ነው የተናገረው። እንግዲህ ይሄ እውነት ነው አይደለም? ባርሴሎና ያለበት ሁኔታ የታወቀ ነው። አዲስ ነገር ቻቪ ድንገት የገለጸው ነገር አይደለም። ለአመታት ያወቅነው ነገር ነው። በዚህ ነው ያልተደሰቱት እንጂ ከወር በፊት ተቃቅፈው በመኖሪያ ቤታቸው ካወሩ በኋላ በማግስቱ ለሁሉም በታየ መንገድ ከዴኮ ከቻቪ ጋር ሆነው ላፖርታ ራሳቸው ድሮም እኮ ተጠራጥረንህ አናቅም አንተን ምናምን ብለው ሲናገሩ ሰምተናልኝ። ቻቪ ግን መጣና ከአልመሪያው ጨዋታ በፊት ይህንን አይነት አስተያየት ሰጠ። እንግዲህ አሁን ስለ ፕሬዚደንቱ አንድ ቀን ባወራ ደስ ይለኛል። በተለይ ያንን የመጀመሪያውን የባርሴሎናን ቡድን የሰሩበት መንገድ ታሪኩ ሁሉ የተለየ ነው። ባርሰሎናን በጣም ከአደገኛ ጥፋት የመለሱት እርሳቸው ናቸው። እሳቸውና ክራይፍ አማካሪያቸው ነበር ያን ጊዜ። ፌራን ሶሪያኖ፣ ሳንድሮ ሮዜ፣ ቺኪ ቤጌሪስታይን አንድ ላይ ሆነው ነው ከጋስፓርት በኋላ ያለውን ጊዜ ከሉዊስ ባሳት ከሚባሉ ፕሬዚደንት ጋር ተፎካክረው ዋሽተውም ቢሆን ቤካምን አስፈርማለሁ እንደዚህ ብለው ተመርጠዋል። ማይጠበቅ ነበር ያን ጊዜ እሳቸው ፕሬዚደንት መሆን፣ የታወቁ የ corporate ጠበቃ ነው የነበሩት። ከዛ ውጪ ሌላ የእግር ኳስ እውቀት አልነበራቸውም። ውስጣቸው የሚነድ፣ በባርሳ ፍቅር የሚነድ ፕሬዚደንት ደጋፊ ከመሆናቸው በስተቀር። ግን ወደ ባርሰሎና ፕሬዚደንትነት የመጡበት፣ ከዛ የራይካርድን የጓርዲዮላን ቡድኖች ያየንበት፣ የሜሲ፣ የሮናልዲኞ፣ የኤቶ፣ የዴኮ፣ የቻቪ፣ የኢኒየስታ፣ የፑዮል፣ የፒኬ ቡድኖች፣ ቻምፒየንስ ሊግ ደጋግሞ ያሸነፈው፣ ላሊጋ ደጋግሞ ያሸነፈው፣ የዓለምን እግር ኳስ ያስገረመው ቡድን ሲሰራ ትልቅ አስተዋጽኦ የነበራቸው ፕሬዚደንት ናቸው። አሁን ግን እንደዛ እየሆነ አይደለም። ልክ እሳቸው ወደ ፕሬዝደንትነት ሲመጡ ጋስፓርት ላይ ነጭ መሀረብ ተውለብልቦ ሁለቴ አራተኛ ወጥቶ ባርሰሎና ከአሰልጣኝ አሰልጣኝ እየቀያየረ፣ ቻርሊ ሬክሳች ጊዜ አሰልጣኝ ተመልሰው ብዙ ያልተወደዱት ሉዊ ቫንሃል መጡ። ከቫንሃል በኋላ ራዶሚር አንቲች 6 ወር ቆዩ። 6 ዓመት የሚመስል 6 ወር። እንዲህ እንዲህ አይነት ግራ መጋባት ነበር ራይካርድ እስኪመጣ ድረስ። ግን ራይካርድም ሊሰናበት ነበር ዳቪድስ መጥቶ እስኪያተርፈው ድረስ። Almost ዳቪድስ ነው ያተረፈው ይመስላል። እንደዛ ጥር ላይ ነበር ዳቪድስ የመጣው። ግን ባርሴሎናን ወደ ትልቅነቱ እንደገና የመለሱት፣ ከ6 ከ7 ዓመት የዋንጫ ድርቅ በኋላ ወደ ትልልቆቹ ዋንጫዎች የመለሱት እሳቸውና ጓደኞቻቸው ናቸው። አሁን ሁለቱ በሲቲ እየሰሩ ያሉ ናቸው፣ ቺኪ ቤጌሪስታይንና ፌራን ሶሪያኖ። ግን ሰውየው ልክ ጋስፓርት ላይ የደረሰው አይነት ተቃውሞ ደግሞ ቀስ በቀስ እየደረሰባቸው ያለ ይመስላል። ለምሳሌ ባለፈው የካቲት 1992 ላይ ደራርቱ ቱሉ በ10,000 ሜትር የወርቅ ሜዳሊያ ባሸነፈችበት ስቴዲየም ነው የሚጫወተው ባርሴሎና። ስቴዲየሙ ተሰርቶ እስኪያልቅ፣ ካምፕ ናው እስኪታደስ፣ renovate እስኪደረግ ድረስ እና እዛ ጨዋታ ላይ ከግራናዳ ጋር ይጫወቱ ነበር። ጨዋታው 3 እኩል ነው ያለቀው። እድለኛ ነበር ባርሳ ጨዋታው 3 እኩል በማለቁ፣ ምክንያቱም ባለቀ ሰዓት ግራናዳ ሌላ ጎል 4-3 ሊያሸንፍ የሚችልበትን ጎል ለማስቆጠር ተጠግቶ ነበር። በኋላ 3 እኩል አለቀ። አሁን ግራናዳ የለም ለነገሩ ወርዷል። 20ኛ ሆኖ ነው የጨረሰው። 20ኛ ከሆነ ቡድን ጋር በሜዳው እንደዛ ተቸግሮ በምጥ አንድ ነጥብ አግኝቶ ማለት ነው። ጨዋታው ሊያልቅ እየተቃረበ በነበረበት ጊዜ ያኔ ጋስፓርት ውጣ፣ ጋስፓርት ውጣ እያሉ መሀረብ እያውለበለቡ የጋስፓርትን መውጫ እንዳፋጠኑት ኩሌዎች፣ የባርሴሎና ደጋፊዎች፣ አሁንም ልክ እንደዚሁ ላፖርታ ውጣ፣ ታሳፍራለህ የሚል ተቃውሞ ስቴዲየም ውስጥ ይሰማ ነበር። ያለማቋረጥ ለ5 ለ6 ደቂቃ የመጨረሻዎቹ ደቂቃዎች ይሰሙ የነበሩት ላፖርታ ላይ የነበሩ ተቃውሞዎች ናቸው።
ጋስፓርት ውጣ የሚል፣ ማን ነው ላፖርታ ውጣ፣ ልክ እንደ ጋስፓርት ከ20 ምናምን ዓመት በፊት እንደነበረው ካሜራው እሳቸውን ያሳይ ነበር። ጋስፓርት ትዝ ይለኛል ሲለቁ አልቅሰዋል። እዛ ቆሙ በሙሉ ነጭ መሀረብ፣ ዩቲዩብ ላይ ምናምን ይኖራል ቪዲዮ፣ እርግጠኛ ነኝ። የተቃውሞ ምልክት ነው ነጭ መሀረብ አውጥቶ ፕሬዚደንት ላይ ማሳየት እና ሲጠባቸው ሲጨንቃቸው ታያለሽ። መጨረሻ ላይ ለቀቁ፣ resign አደረጉ። ያው ኑኜስታ ስለነበሩም አይወደዱም። ክራይፍን ያባረሩበት መንገድ ጭካኔ የተሞላበት ነው። ክራይፍን የሚያክል አይደለም በባርሰሎና፣ በዓለም እግር ኳስ ውስጥ ባለፈው 50 ዓመት ትልቁ ተጽዕኖ ፈጣሪ የሚባልን ሰው፣ አሁን የምናውቀውን የጓርዲዮላ ደቀ መዛሙርት ምናምን ይባላል። Okay፣ ጓርዲዮላ ራሱ የክራይፍ ደቀ መዝሙር፣ የሚያውቀውን ሁሉ ያወቀው በክራይፍ ምክንያት ነው። ይህንን የሚያክል ሰው ዘልፈው ነው ያሰናበቱት። ያኔ ምክትል ነበሩ ጋስፓርት። አሁን ደግሞ በተመሳሳይ እኚህም ሰው ተመሳሳይ ጫና ውስጥ ነው ያሉት። 3 ዓመት ሆኗቸዋል ከተመለሱ። አንዳንዶቹን ችግሮች ወርሰዋቸው ነው። እዛው ቡድን ውስጥ፣ ክለብ ውስጥ የጠበቃቸው ችግር ነው። በሆሴ ማሪያ ባርቶሜዮ እና በሌሎቹ ፕሬዚደንቶች የነበረ የፋይናንስ ምስቅልቅል ነው የጠበቃቸው። ስለዚህ ሁሉም ላፖርታ የፈጠሩት ችግር አይደለም። ያኔ እሳቸው ሲመጡ ይሄ ልክ አንድ ሰው ሲታይ vital sign ይባላል አይደለም? የህመም ምልክት፣ ኃይለኛ የህመም ምልክት ነው። ምልክት ሳይሆን በግልጽ የሚታይ ችግር ነው የነበረበት። 1.2 ቢሊዮን እዳ፣ 1.2 ቢሊዮን ዩሮ እዳ የነበረበት፣ በ3 ዓመት ውስጥ 1 ቢሊዮን ዩሮ የከሰረ፣ በየአመቱ ከ300 ሚሊዮን ዩሮ በላይ የሚከስር ማለት ነው። 1.5 ቢሊዮን ዩሮ ለስቴዲየም እደሳ ብሎ የመደበ፣ ኃይለኛ የገንዘብ ችግር ውስጥ ያለን ክለብ ነው የተረከቡት። ከዛ ደግሞ ኮቪድ መጣና የባርሴሎና ይሄ ባንጃክስ revenue streams የሚባሉ አሉ። ለምሳሌ ባርሰሎና ውስጥ ብዙ ሰው፣ ስፔን ውስጥ ከሚጎበኙ ከተሞች አንደኛው ራሱ ባርሰሎና ከተማ ነው። ከከተሞቹ መካከል አብዛኛው ወደ ባርሰሎና ከተማ የሚሄድ ሰው ስቴዲየሙን ሳያይ አይመጣም፣ ሳይጎበኝ አይመጣም። ስቴዲየም ለማየት መክፈል አለብሽ፣ ለመጎብኘት መክፈል አለብሽ። እዛ ከሄደ አይቀር merchandising፣ የክለቡን መለያ የሆነ ቁሳቁስ ምናምን ገዝቶ ማየት፣ ትልቅ የቱሪስት center ነው ባርሰሎና። ከዛ ደግሞ 90 ምናምን ሺህ ህዝብ የሚይዝ ስቴዲየም ነበረው። ስለዚህ የስቴዲየም ቲኬት፣ የ gate ticket ከፍተኛ ገቢው ነበር። እነዚህን ሁሉ ነገሮች ነው ያጣው። እነዚህን አጣ። ስለዚህ በኮቪድ ጊዜ በነበረው ችግር ምክንያት የዚህ የ salary to income ratio የሚሉት አለ። ምን ያህል ገቢ አለሽ፣ ከገቢሽ አንጻር ለደሞዝ የምትከፊው ምን ያህል ነው የሚል ወደ 90% ደረሰ ባርሰሎና ለትልልቆቹ ተጫዋቾች ይከፍል በነበረው ደሞዝ ምክንያት። ስለዚህ እንደዚህ የታመመን ክለብ ነው የተረከቡት ፕሬዚደንቱ። ስለዚህ አስቀድሞ ውርስ ነው የምለው ለዚህ ነው። ክፉ ውርስ ነው አንዳንዱ ነገር። ለአንዳንዶቹ ተጫዋቾች የሚከፈለውን ደሞዝ ያስገርማል። ለምሳሌ ፍራንኪ ዲዮንግ ጥሩ ተጫዋች እንደሆነ እናውቃለን። በቃ ጥሩ ተጫዋች ነው፣ ግን የዓለም ምርጡ ተጫዋች አይደለም። አሁን የሚከፈለው 37.5 ሚሊዮን ዩሮ ነው በአመት። አሁን ቡድን ውስጥ ያለው ባለፈው አመት የሶስትዮሽ አሸናፊ የነበረው ኢልካይ ጉንዶጋን በእግር ኳስ ተጫዋችነት ዘመኑ በሙሉ ይህን ያህል ክፍያ ተከፍሎት አያውቅም። ለሲቲ ያ ሁሉ ዘመን ሲጫወት ይህን ያህል ክፍያ ተከፍሎት አያውቅም። ፍራንኪ ዲዮንግ 37.5 ሚሊዮን ዩሮ በአመት ይከፈለዋል። ይሄ የላፖርታ ዝውውር አይደለም። ስለዚህ ክለቡ ሲመጣ የፋይናንስ ችግር ውስጥ ነበር። ግን እሳቸው ያባባሷቸው ነገሮች ግን አሉ። ለምሳሌ አሁን ባለፈው የቻምፒየንስ ሊግ ውድድር ሲጀመር የ32 ቡድኖች ናቸው አይደል ውድድሩን የሚጀምሩት። ከ32ቱም ክለቦች አነስተኛ ዝውውር ያወጣው ባርሰሎና ነው። ከሮያል አንትወርፕ ምናምን ሁሉ ሳይቀር 3.4 ሚሊዮን ዩሮ ብቻ ነው ለኦሪዮል ሮሜዩ የከፈለው፣ በዝውውር የከፈለው። ምክንያቱም በፋይናንሱ በኩል ታሞ ስለነበር። ግን ሰውየው መጡና የእግር ኳስን ኢኮኖሚ በተመለከተ እንዲህ አይነት risk 2003 ላይ ወስደው ነበር። ግን 2023ም ላይ ተመሳሳይ risk ወሰዱ። የእግር ኳስ landscape እየተቀየረ እንደሆነ ባለመረዳት። ያኔ እሳቸው በመጡ ጊዜ ኦሊጋርኮች አልነበሩም፣ state ኦች ክለብ አልገዙም፣ መንግስታት ክለብ አልገዙም። የእግር ኳስ ኢኮኖሚ እንደዚህ አልነበረም። በ20 ዓመት ውስጥ ብዙ ነገር ተለውጦ የሆነ risk መውሰድ ይችሉ ነበር። አሁን እያንዳንዱ risk አደገኛ ነው። ለምሳሌ የባርሰሎናን ከቴሌቪዥን የሚያገኘውን፣ በሚቀጥሉት 25 ዓመታት ከቴሌቪዥን የሚያገኘውን ገንዘብ asset ሸጡና 667 ሚሊዮን ዩሮ አገኙ እና ይሄ እስካሁን ድረስ እየሰራ አይደለም። ባርሴሎና አሁንም ከፍ ያለ የፋይናንስ ስቅዛት ውስጥ ነው ያለው። እዚህ ላይ ደግሞ ብዙ ገንዘብ ያወጡባቸው ዝውውሮች ብዙ አልሰሩላቸው። ፌራን ቶሬስ 50 ሚሊዮን ዩሮ፣ ዡል ኩንዴ ወደዚያው አካባቢ፣ ሮበርት ሌቫንዶቭስኪ በ34 የሚገርም ደሞዝና ረጅም ኮንትራት ከ50 ሚሊዮን ዩሮ የዝውውር ዋጋ ጋር፣ ራፊኛ 60 ሚሊዮን ዩሮ። እነዚህ ሁሉ ተጫዋቾች መጥፎ ናቸው ማለት አይደለም፣ ግን የወጣባቸውን ያህል በድምር ከ200 ሚሊዮን ያላነሰ የወጣባቸውን ያህል አይደለም አገልግሎት እየሰጠ። ለምሳሌ ሌቫንዶቭስኪ ሲጀምር የሚገርም ነበር። ከዓለም ዋንጫ በፊት በነበሩት 19 ጨዋታዎች 18 ጎል አስቆጥሮ ነው የጀመረው። በየጨዋታ አንድ ጎል ማለት ነው። ከዛ በኋላ በየሶስት ጨዋታው ነው አንድ ጎል የሚያስቆጥረው በ average ካየሽው የዚህን የውድድር ዘመን ጨምሮ። ብቃቱ አንድ አይነት አይደለም። የሚገርም አጀማመር ነበር የነበረው። አሁን እድሜውን መሰለ፣ 35 ዓመቱን ወደ 36ኛ ዓመት እየሄደ ነው። ደግሞ የኮንትራቱ structure በየአመቱ ደሞዙ እየጨመረ እንዲሄድ የሚያደርግ ነው። ካለፈው አመት በዚህ አመት፣ ከዚህ አመት የሚቀጥለው አመት የበለጠ ደሞዝ እንዲከፈለው ተስማምቶ ነው የመጣው። 2021 ነበር ፕሬዚደንት ሆነው ሰውየው በድጋሚ ከባርቶሜዮ ዘመን በኋላ ወደ ፕሬዚደንትነት የመጡት። አሁን ባለፈው ክረምት ቻቪ ኤርናንዴዝ ቤርናርዶ ሲልቫና ማርቲን ዙቢሜንዲን አነጋግሮ በግል ወደ ባርሰሎና ለመምጣት ተስማምተው ነበር ይባላል። ግን ሁለቱም ዝውውሮች አልተሳኩም። ስለዚህ agent led የሆኑ፣ የ agent ጥቆማ ተጽዕኖ ያለባቸው ዝውውሮች ተደረጉና ዦዋው ካንሴሎ፣ ዦዋው ፌሊክስ አይነቶቹ ተጫዋቾች የዦርዥ ሜንዴዝ ደንበኞች በመሆናቸው ምክንያት ነው የመጡት። በዚህ መሀል ሌላ ግራ የሚያጋባ ዝውውር ፈጸሙ። በቅርብ ጊዜ ሪያል ማድሪድ የብራዚልን ገበያ የበለጠን ነው፣ ቪኒሽስ እና ሌሎችም ወይም ሮድሪጎ እና ኤንድሪክ አይነት ተጫዋቾችን እየወሰደብን ነው ብለው ለቪቶር ሮኬ የታሰበውን ያህል ካደገ 61 ሚሊዮን ዩሮ ድረስ ሊደርስ ይችላል ነው የሚባለው። በትንሹ ግን እስከ 30 እስከ 35 ሚሊዮን ዩሮ ከፍለዋል። አሁን የጭራሽ ቡድን ውስጥ የለም። በአራቱ የ knockout የቻምፒየንስ ሊግ ጨዋታዎች አንድ ደቂቃ እንኳ አልተሰለፈም። ግን በመሀል ጥሩ ጥሩ ዝውውሮች አድርገዋል። ለምሳሌ ጉንዶጋን ጥሩ ዝውውር ነው። አንድሬስ ክሪስተንሰን ጥሩ ዝውውር ነው። ይህንን ዝውውር የፈጸሙት ደግሞ ሰዎች፣ ሰውየው በተለይ ዋነኛው ማቴዎ አሌማኝ የሚባሉ የስፖርት ዳይሬክተር ናቸው። እሳቸውን ያስወጡበት መንገድ ሁሉ ልክ ቻቪን እንዳስወጡበት አይነት ጭካኔ የተሞላበት ነው። ሰውየው በስዊተት ዴፖርቲቫ ቆሞ ልምምድ እያዩ የሆነ ሰው መጥቶ በጆሯቸው ሂድ ተባረሃል ከዛሬ በኋላ ተብለው ነው የተሰናበቱት። ሰውየው classy ያልሆነ ነገር ነው። ቻቪም ላይ ያደረጉት ልክ እንደዚሁ ነው። እንነጋገር እንነጋገር እያላቸው በራቸውን ጠርቅመውበት ነው ከክለቡ ያሰናበቱት። ቻቪ መሰናበት ይገባ ይሆናል። 20 executive ኦች ለቀው፣ ምክትል ፕሬዚደንትን ጨምሮ 20 executive ኦች አልተተኩም። ጎል የሚያስቆጠር ተጫዋች፣ በቂ ጎል የሚያስቆጠር ተጫዋች የላቸውም። አሁን ከክለቡ አካዳሚ የወጡ ተጫዋቾች ናቸው የቡድኑ ተስፋዎች። ግን ሜሲ የለቀቀበት መንገድ ተመሳሳይ ነው። ቃል ገብተው፣ በምድርና በሰማይ ቃል ገብተው ነው ሜሲን አቆየዋለሁ ያሉት። ባርሴሎና ያለ ሜሲ አንድ አይነት አይደለም። ለ13 ተከታታይ የውድድር ዘመን በትንሹ 30 ጎል በየአመቱ ያስቆጠረ የነበረ ተጫዋች ነው። አሁን ኤቶ ትልቅ አጥቂ ነው አይደለም? በባርሴሎና ታሪክ ከምንጊዜም ትልልቅ አጥቂዎች አንድ season ብቻ ነው ከ30 ጎል በላይ ያስቆጠረው። ሜሲ 13 season ነው ከ30 በላይ ጎሎች ያስቆጠረው። ሌሎች ፈጠራውን፣ assist ኡን፣ dribble ኡን፣ የቡድኑ አጨዋወት ውስጥ የነበረውን ተጽዕኖ ብንተወው እና አሁን ሰውየው ከመጡ በኋላ የሚወስኗቸው ውሳኔዎች በሙሉ agent led ነው። የሃንዚ ፍሊክን ቅጥር ጨምሮ ፒኒ ዛሀቪ ጓደኛቸው ለ25 ዓመት የሚያውቁት agent ስለሆነ ነው የተቀጠረው እና ብዙዎቹ ነገሮች ምስቅልቅል ያሉ ናቸው፣ አልሰሩላቸውም። አሁን እንግዲህ ትልቅ ሌላ risk ያለበትን የአሰልጣኝ ቅጥር ለመፈጸም ጫፍ ላይ ናቸው። ስለዚህ ፕሬዚደንቱ ከዚህ በፊት ምን ሰሩ የሚለው እናነሳለን፣ ግን እየሆነላቸው አይመስልም።